ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ጋሽዬ ሩታና አብርሽን አስታርቀዋቸዋል። ያው ሩታ ልብሷን ልታመጣ ወደ ቤተሰቦቿ ሄዳለች፣ ግን ታርቀዋል ማለት ነው።
ሌሎች ሌላ የምትይዘው ሰው አለ።
የነበራችሁ እንግዲህ ነጻነትና ምናምን
የራስሽ ነው የሚፈጠረው። አያስፈልግም።
ማንሽ ደግሞ አንዷ ጊዜ መጣሁ ብላለች።
ጋሼ አይሆንም፣ ግድ የለዎትም ጋሼ፣ እዚህ ሁኑ።
የዘንድሮ እንደ አብርሽ በየቦታው
እኔ ብሄድ ይሻላል።
ኧረ ታዋቂ መሆን የለባችሁም። ተው።
አሳውቆታለሁ ጋሼ።
ብጥብጣቸው ወጥቷል። ቡታጅራዎች ብታዩ ሚዲያውን ተቆጣጥረውታል። በዚህ ጋር ደግሞ ሌላ ነገር ታወራለች። በዚህ ጋር comment ኣቸውን እየገባችሁ ብታዩ በጣም የሚገርም የሚገርም ነገር ነው። ለማንኛውም
ችግር ልትፈጥር አይደለም። እሷ እንዳመሏ
ለማንኛውም የሁለቱ መታረቅ ነው እኛ የምንፈልገው። ሁለቱ ታርቀዋል።
እነሱ ማስፈቀድ አይጠበቅብኝም ነው።
ሁለቱ ታርቀዋል። እንግዲህ ካብልሽ ደግሞ ሂጄ ካልበጠበጥኩ ብሎ አባቱም ተቆጥቶ አስቀጥቶታል። ያው የአብርሽ መበጥበጥ ነው እንጂ አቅም የለውም። ዱላ ምናምን አይመታም።
ተናገሪያቸው።
ይበጠብጣል። በቃ አንገቱ እንደሱ ይመለሳል ማለት ነው። ዛሬም ያው ያንን ያደረገው ትመለሳለች ብለን ተስፋ እናደርጋለን።
የከበበሽ ምንም ምንም አንድም ነገር አንድም ያደርግልሽ ሰው በሁለታችሁ ዳራ ትዳር መሀል
ያው ታርቀዋል። ጋሽዬ መቼም ታከብራቸዋለህ። እሳቸውን የምትንቅ አይመስለኝም። ሩታዬ እንግዲህ ታርቀዋል ማለት ነው። እናንተም ያው እንግዲህ ያንትል ያላችሁ የጨፈራችሁ ያጫፈነው ሁሉ ድራማ መሆኑን አውቀን ቁጭ ማለት ያለብን እላችኋለሁኝ። መቼም እኛ ጫፏን ይዘን ወደ ላይ ወደ ታች ወደ ላይ ወደ ታች ማለት እንወዳለን እና ሁላችንም ያጨበጨበ ልጅቷ እንትን ሲያደርጋችሁ እኔ በበኩሌ አሁን ድረስ በሩታ ነው እየፈለግኩ ያለሁት። ማለት የሰው ወሬ ከመስማት የራሷን ውሳኔ መወሰን አለባት ብዬ ነው የማስበው። ማለት ታሁን በኋላ በሆዶ የያዘችው ልጅ አለ፣ ትዳር ብላይ ገብታበታለች። መቼም እንኳን ትዳር ይዛችሁ ቀርተ በአሁኑ ጊዜ እናቴ ወንዶች ገንዘባችሁን እንጂ እናንተን አይፈልጉም። እንኳን እንዳብርሽ ያለ ሰው ልታገኝ ቀርቶ ማለት ነው። ሁሉም ቢያጨበጭብላት ሁሉም ከጎኗ ቢሆን ስላላት ነው እንጂ ባይኖራት ኖሮ ምን ነው በፊት በፊት የት ነበሩ? በፊት የት ነበሩ? ቤተሰብም እኮ ቢሆን ሲኖርሽ ነው እንጂ ስታጭ ዘወር ብሎ አያይሽም። እውነቴን ነው የምላችሁ፣ ዘወር ብሎ አያቸውም። ቤተሰብ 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 እንላለን፣ ግን ቤተሰብ ሲኖረን ብቻ ነው፣ እናት አባት ብቻ ነው ጥሎ የማይጥለን። ሌላውን ተውትና ምንም ምንም እንትል ብትሉ እህታችሁም ሆነ ወንድማችሁም ሲኖራችሁ ብቻ ነው። እንኳን ይሄ የቁጥጥር ዘመድ ያጎት ልጅ ምናምን ስላላት ነው እንትል ያሉት። በፊት ምንም ታዋቂ ሳትሆን አካባቢሽ ጋር ስትመጣ ምን አሉ ምን አሉ? አሁን መጥቶ እዚህ ጋር እኔ ዘመድ ዘመድ ሲያጫውታቸው በጣም ነው የሚያስጠሉኝና ስነ ስርዓታችሁን ይዛችሁ እሷ ባለትዳር ናት፣ እናንተ ደግሞ በህይወት ትዳር ገብታችሁ እንትን ማለት ያለባችሁ አይመስለኝም። እግዚአብሔርን እውነቴን ነው የምላቸው። ይሄ ሁላችሁንም ዋጋ ያስከፍላችኋል። ልጅም ካላባት ሲቀር እናንተ ምንድን ናችሁ? እናንተ ቆይ እስቲ በቃ አለቀ። እሷ ፍላጎቷ ተሆነ ከቤተሰቦችሽ እኮ ባልሽ ነው የሚበልጥብሽ፣ ልጅሽ ነው የሚበልጥብሽ። እናት አባትሽ ብቻ ናቸው ለአንቺ ተቆርቋሪና ለአንቺ እንትን የሚሆኑት። እነዚህ ትናንት መጥተው ስላለሽ ብቻ ነው እንጂ የቀረቡሽ፣ ባይኖርሽ ኑሮ ስላለሽ እንደዚህ ታዋቂ ስለሆንሽ በዩቲዩቡ ስለታየሽ ራስሽን ስለጠበቅሽ ነው። እስቲ አንድ ቀን ልጅሽን ይዘሽ ምንም ሳይኖርሽ ሂጂ ታሳደሩሽ ማለት ነው። አንድ ቀን ቢያሳድሩሽ፣ አንድ ቀን ስቀው ቢያሳድሩሽ መልሰው ፊታቸውን ነው የሚያዞሩብሽ። እና አሁን ስላለሽ ነው እቃዋን ይዘን እንሄዳለን፣ እቃዋን ይዘን እንሄዳለን። እቃ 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 ምንድን ነው? እቃ እቃ እቃዋን ይዘን እንሄዳለን። ይኸው ስላለሽ እኮ ነው እቃዋን ይዘን እንሄዳለን የሚሉት። ምን ይሰራልሻል የእሱ እቃ ምናምን እንኳን አላሉሽም። እቃሽን ይዘን እንሄዳለን ነው። ሀብታሞች ላንቺ የሚያስቡ ቢሆኑ ኑሮ እቃ ይዘን እንሄዳለን አይሉም ነበር። አንቺን ነው የምንፈልገው፣ በቃ እቃው ቀስ ብሎ ይደርሳል ይላሉ። እነሱ ግን መጥተው እቃዋን ያፈላችሁን እቃ ይዘን እንሄዳለን፣ አብራችሁ ያፈላችሁን ንብረት ይዘን እንሄዳለን ነው ሲሉ የነበሩት ማለት ነው። እና እንደዚህ አይነት ቤተሰብ ደግሞ እኔ ትክክል እንደው ምንም እንትን አትበሉኝ፣ ትክክል ነው ብዬ አላስብም። እውነቴን ነው የምላቸው እንዴ ገና የኔ እንትን መቁረጤን ሳያውቁ እቃዋን እቃዬን እንዴ ከእቃዋ እኮ ነው ፍቅር የያዛቸው። ከእቃዋ ከንብረቷ እኮ ነው ፍቅር የያዛቸው እንጂ ከሩታ አይደለም። ንብረት ባይኖርሽ፣ እቃ ባይኖርሽ፣ ቤት ባይኖርሽ ኑሮ እነሱ ዘወር ብለው አያዩሽም። ሩታ የሚያዋጣሽ ትዳርሽ ትዳርሽ ብቻ ነው። አንድና አንድ ትዳርሽ ነው የሚያዋጣሽ፣ የሚያዋጡሽ ቤተሰቦችሽ፣ የሚያዋጣሽ ባለቤትሽ እንጂ ሌላው መጥቶ ስላጨበጨበልሽ ያዋጣኛል ብለሽ እንትን አትበይ ማለት ነው። እና አሁንም ተመልሰሽ ቃል እንደገባሽው ተመልሰሽ ወደ ቤትሽ ተመለሽ እንጂ ከዚህ ጋር ያጨበጨቡልሽ ሁሉ እውነት መስሎሽ እንትን እንዳትይ ማለት ነው። ሀሳብሽን እንዳትቀይሪ። ይህ ትክክለኛውን ነገር እንትን ሲሏችሁ እንትን የምትሏላችሁ። እኔ እውነት እውነቱን ነው የምነግራችሁ። እኔ የደረሰብኝን ነው የምነግራችሁ። እንዴ ተለለይ ማንም አይወደኝም። እኔ እንዲህ ኧረ ተውኝ እስቲ እናቴ። ገንዘብ ሲኖርሽ እና ገንዘብ ሳይኖርሽ እኮ አንድ አይደለም እናቴ። በእጅሽ ሲኖርሽ እና በእጅሽ ሳይኖርሽ ሁሉም ፊቱን ያዞርብሻል፣ የሚወድሽ ሁሉ ማለት ነው። እንዴ ትቀልዳላችሁ እንዴ? እኔ የዛሬ ስንት ዓመት ማለት ነው አረብ ሀገር ስመጣ እውነቴን ነው የምላችሁ ገንዘብ ስለሌለኝ ምንም ምግብ ሳልበላ ራሱ የዛን ቀን የራበኝ ራብ፣ የዛን ቀን የራበኝ ራብ በምንም ነገር የሚለወጥ የሚሻል አይደለም። እውነቴን ነው የምላችሁ። እኔ የምወዳት ጓደኛ ያለች እግዚአብሔር እሷን ስለሰጠኝ አንዳንዴ እግዚአብሔርን አመሰግነዋለሁ ማለት ነው። ከምንም ከምንም በላይ እንደ እህት እንደ እናት ሁናልኝ እሷን ስለሰጠኝ፣ እሷ ናት የፋንት መግዣ እንኳን የሰጠችኝ እሷ ነች። ይሄንን የማልረሳው ነገር ነው። እውነቴን ነው የምላችሁ። እናንተ ገንዘብ ሲኖራችሁ ግን ሁሉም ሲያጎበድድላችሁ ይህን ሳታመጭልን ይህን ስታመጭልኝ ሲሉ በጣም ይገርመኛል። እውነቴን ነው የምላችሁ። እናንተ አሁን እኔ የምስቀው የምጫወተው ከእናንተ ጋር ቪዲዮ ስሰራ የምፈተፍተው ምናምን ደስተኛ ሁኔ ይመስላችኋል። እኔ በጣም ካስተዳደጌ ጀምሮ እየተበደልኩና የእንትል ያልኩ ነኝና ኧረ ተውኝ እስቲ። ስትሄዱ ግን ይህን ሳታመጭልን ይህን ሳታመጭልኝ እጅ እጃችሁን የሚያችሁ ብዛቱ፣ እውነቴን እኮ ነው የምላችሁ። ሲኖራችሁ ብዛቱ ወዳጃችሁ ማለት ነው። እንትን የማይላችሁ ሁሉ የማያናግራችሁ ሁሉ ውይ ውይ እያለ ስንትል ሲልላችሁ ማለት ነው፣ ሲያሸረግድላችሁ። የዛን ጊዜ ግን ስመጣ የራበኝን ራብ እኔ ነኝ የማውቀው፣ እኔ ነኝ የማውቀው። መቼም የማልረሳው ነገር ሁልጊዜ እነግራታለሁ ለጓደኛዬ። እንደዚህ እኮ ርቦኝ ነበረ፣ እንደዚህ እኮ የራበኝ ራብ እውነቴን ነው የምላችሁ። ምሳ አልበላሁም። ምሳዬን ሳልበላ ቁርስ ሳልበላ ተሰርቷል፣ ግን ምግብ ተሰርቷል። የሆነች ጓደኛዬ ሰርታ ስጋ ምናምን ገዝቼ ባለኝ አቅሜ ማለት ነው። ግን ያው በቃ ተውኝ እስቲ አትነካኩኝ ማለት ነው። እና የሚያዋጣሽ ገንዘብሽና ባለቤትሽ ብቻ ነው። ገንዘብ ተለለሽ ማንም ማንም ዙሮ የሚያይሽ የለም። የራሴንም ታሪክ የምነግራችሁ እውነቴን ነው የምላችሁ። እና ሲኖራችሁ ብቻ ነው ሰው እንትን የሚላችሁ። እኔ ይህንን ፈርቼ ነው ስደት የመጣሁት ማለት ይህን ፈርቼ ነው፣ ለራሴ መሆን አቅቶኝ አይደለም። ግን የሰው እጅ የሰው ፊት ማየት አልፈልግም። እኔ ከአሁን በኋላ ምድር ያለው እውነቴን ነው የምላችሁ የሰው ፊት ራሱ ማየት አልፈልግም። ለምን መሰላችሁ? ሰው ይወዳችኋል፣ አንድ ቀን ገንዘባችሁ ያልቃል። ስለዚህ ከዛ ሰው ጋር ሁልጊዜ አትኖሩም እና ይህንም ፈርቼ ነው ወደ ስደትም የመጣሁትና ሁሉም እንትል ያለልን በሙሉ እኔ እግዚአብሔር ይመስገን እናት የሆነች ጓደኛ አለችኝ። ሁሉን ነገሬን እንትለመላት አሁን እንኳን ሲከፋኝ ወደ እሷ ነው ቶሎ ብዬ የምደውለው፣ ወደ ቤተሰብ አይደለም፣ ወደ እሷ ነው የምደውለው። እና አንዳንዴ እግዚአብሔር ይሰጣችኋል፣ እግዚአብሔር ይሰጣችኋል። ቤተሰብ ቤተሰብ ዝም ብሎ ነው። ቤተሰብ ቤተሰብ አትበይ ሩታ። አንድ ደህና ጓደኛ ታለች፣ ጓደኛ ይሻልሻል። ቤተሰብ ሲኖርሽ ብቻ ነው የሚወድሽ። ጓደኛሽ ግን እውነተኛ ጓደኛ ታገኝሽ ቢኖርሽም ባይኖርሽም ከጎንሽ ሁልጊዜ ትኖራለች። ሁልጊዜ ሳይኖረኝ ነው ያገኘኋት፣ ኑሮኝም አልተወችኝም፣ ባይኖረኝም አልተወኝም። ስለዚህ እንደዚህ አይነት ጓደኛ ይስጣችሁ እንጂ ቤተሰብ እኔ እህቴ አለች፣ እህቴ በርበሬ እንኳን አዘጋጅልኝ ብያት ነው የዛሬ ስንት ዓመት ስሄድ ማለት ነው። እኔ የት አምጥቼ ነው ገንዘብ የማዘጋጅልሽ ያለችኝ።
የሰጠኋትን እኔ ሰጠሁ አልልም፣ ግን ተውኝ እስኪ። እና ብዙ ነገር አለ። ጓደኛ እኔ እውነተኛ ጓደኛ አንዲት አለ ከቤተሰብ በላይ ነው ብዬ ነው የማስበው። ቤተሰብ እጃችሁን ነው የሚጠብቀው። ጓደኛችሁ ግን ችግራችሁንም መከራችሁንም ጓደኛ፣ ጥሩ ጓደኛ፣ እግዚአብሔርን የምትፈራ ጓደኛ ታገኛችሁ፣ ሁሉን ነገር ታካፈለ እንትን ትላችኋለች፣ ትረዳችኋለች። ምንም ቢሆን ማለት ነው። እና ሩታዬ ደግሞ አሁን መጥተው እንደዚህ ቢሉሽ እንትን አትበይ ማለት ነው። ትዳርሽን ደግሞ ማፍረስ የለብሽም። ልጅሽን በስነ ስርዓት ይዘሽ ማሳደግ አለብሽ። ልጆችሽን ደጋግመሽ መውረድሽ አይቀርም። ስለዚህ ቤተሰብ ሲኖርሽ ብቻ ነው የሚወድሽ። እውነቱን ሲነግሯችሁ እናንተ እንትን ትላላችሁ። እና ያው ቡታጅራዎች እየተበጣበጣችሁ ነው። ሰሞኑን ተነስቶባችኋል። እኔ ምን እንደሆናችሁ አላውቅም። ለሚ በተናገረችው ነገር ሁላችሁም እየገባችሁ comment፣ ለሚ ጀግና ነች፣ እውነቷን ነው። ለሚ ነች እዚህ ያደረሰቻችሁ ሁላችሁንም ከቡታጅራ ያወጣቻችሁ